በ1966 የተሰራው ነው። ይሄ first chatbot ይሉታል ወይ ደግሞ እኛን የሚያናግር። አሁን ቴሌግራም ላይ እንደዚህ የተለመደ ነው። ነገር ስትፈልግ start ይልሃል። እንትን ነው የምትፈልገው ዊሊያም፣ ይሄ ነገር join ማድረግ ነው፣ አዎ confirm ምናምን እንዲህ እንዲህ እያደረግን እናወራለን አይደል ኮምፒውተሮችን። ታዲያ በ1966 ነው ለመጀመሪያ ጊዜ በ MIT artificial intelligence ተመራማሪዎች የተሰራው ማለት ነው። ኤሊዛ ይሉታል። እና ለምሳሌ አሁን የምትጠይቀው ኤሊዛ የሚባለው chatbot መጀመሪያ ጥያቄ የተባለው እንደውም ለወቅቱ በጣም ዘመናዊ ነበር እና ጥያቄው "Something troubling you?" ትላለች ወይ ደግሞ የሆነ ነገር እያስቸገረ ነው፣ እየረበሸ ነው ትላለች። ከዛ በኋላ ሰዎች ስለሆኑ የተሰማቸውን ነገር ያንኑ ነገር ይመልሳሉ ማለት ነው። ከዛ በኋላ ሲመልሱ ለምሳሌ ከሰው ጋር ተጣልቼ ነው ካልከው chatbot ኡ ወይ ደግሞ ኮምፒውተሩ በራሱ ከዛ ሰው ጋር ምን ነበረ ግንኙነት፣ ምን ያህል ነበር ግንኙነት? እንግዲህ አስበው 1966 ነው፣ በዚህ ልክ አውቆ ማለት ነው። ከዛ በኋላ ያው መልስህን ትመልሳለህ ማለት ነው። በጣም ቅርብ ነበርን፣ በጣም የተራራቅን፣ እንደዚህ እንደዚህ እያልክ ማለት እስቲ አንድ ስለ ግንኙነታችሁ የሚያሳይ አንድ ምሳሌ ስጠኝ፣ ወይ ምን አድርጋችኋል፣ ወይ ወጥታችሁ ተዝናንታችኋል፣ ወይ ቤተሰቦቹ ሲያዝኑ አብረሃቸው ነበርክ፣ እንደዚህ እንደዚህ የሚባሉ ነገሮችን ምሳሌ አድርገህ ስጠኝ ብላ ትጠይቃለች ማለት ነው። እሺ ይሄ ሰውዬ ካሁን በኋላ ህይወትህ ላይ ወይ ደግሞ ሴት ካሁን በኋላ ህይወትህ ላይ ብትቀጥል ምን ያህል ደስተኛ ትሆናለህ ወይስ ይከፋሃል አብራችሁ ከቀጠላችሁ? ከዛ በኋላ ደግሞ እንደዚህ ብቻ እንዲህ እያለች በደንብ አድርጋ ታወራሃለች ማለት ነው። ችግሩ ግን የተፈጠረው ብዙ ሰዎች ፍቅር ያዛቸው ከ chatbot ኡ ማለት ነው። እና በደንብ ተሰማን ብለው ወይ ተሰማን ማለት የሚያዳምጠን አገኘን የሚል አይነት ስሜት እንዲሰማቸው ተደረገ። እስከዛሬ ድረስ እንደውም ጉግል ማድረግ ይቻላል፣ ኤሊዛ effect ተብሎም ይጠራል። ለመጀመሪያ ጊዜ ሰዎች ከኮምፒውተር ፍቅር የያዛቸው ሰሞን ተብሎ ማለት ነውና ለነገሩ እንደዚህ እየተጠየቀች በየቀኑ ቀንህ እንዴት ነበር፣ እንዴት እንደዚህ እንደዚህ እያልክ እየነገረው ብዙ ሰዎች at least ፍቅር እንኳን ባይዛቸው ጓደኛ አድርጎ የማሰብ ነገሩ ግን የሚጠበቅ ይሆናል ማለት ነው። ታዲያ በ1966 በነበረው የመጀመሪያው chatbot ኤሊዛ effect በሚለው ብዙ ሰዎች ከኮምፒውተር ፍቅር ይዟቸው ነበር ማለት ነው።
Ethiopic.